ተጠንቅቃችሁ ነው አይወዱም እያሉ ዛሬ እንድ ጊዜው እንትን ሊል አይወዱም፣ እኛም እንሰማ ነበር።
የመላእክት ዝማሬ የሚሰማበት ስፍራ። በዚሁ ቦታ ከምስጋና በቀር ሌላ ድምፅ መስማት የማይታሰብ ነው። ከተመሰረተ በርካታ ዓመታትን አስቆጥሯል።
ኛው መቶ ክፍለ ዘመን በአጼ ሱስንዮስ ዘመነ መንግስት ሲሆን ከዛ ዘመን ጀምሮ ይኸው በአሁኑ ሰዓት በዚህ እየተገለገሉ ይገኛሉ።
የካህናቱ ዝማሬ፣ የምእመናኑ ተመስጦ ለዓይን ያስደንቃል። የህንፃውን ፍጻሜ ማየት በስፍራው ለሚገኙ አባቶች የጸሎታቸው መጀመሪያ ነው።
አሁንማ አንዳንድ በቀጣይ ፊት ልሞት እየብዬ ነበር። አሁንማ ይህን ሳይ ድረስ ይቆይ እያልኩ ነው።
በዚሁ ስፍራ እድሜ ጠገብ የሆኑ ለዓይን የሚያስገርሙ ቅርሶች ይገኙበታል። ለመሆኑ ይህ ስፍራ ማን ነው? የጻድቁ ስም የሚጠራበት፣ ስብሐተ እግዚአብሔር የሚደርስበት፣ የቅዱሳን መፍለቂያ፣ የአባቶቻችን መሰወሪያ፣ የምእመናን መጽናኛ የሆነው የጻድቁን ደጅ ልናሳያችሁ እነሆ ወደ ሰሜኑ ክፍል አምርተናል። ወቅቱ የክረምት ጊዜ ቢሆንም እናንተን ለማገልገል እረፍት የማይሻው ሚዲያችን እነሆ ከመዲናችን ከአዲስ አበባ 640 ኪሎ ሜትር ርቀት ላይ ተጉዘን ለእናንተ የስፍራውን ጥንታዊነትና ታሪካዊነት ለምእመናን ተደራሽ ለማድረግና እኛም ብርዱና ሐሩሩ ሳይገታን በጻድቁ ምልጃ ከደጁ ደርሰናል። ለመሆኑ ይህ ጥንታዊና ታሪካዊ ቤተ ክርስቲያን ማን ይሆን?
ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንደሚታወቀው ሚዲያችን የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትን እያካለለ፣ እያስተዋወቀ፣ እያስጎበኘ ለምእመናን ተደራሽ እያደረገ ይገኛል። በዛሬው ዕለት ደግሞ ወደ አንድ ለየት ያለ ቦታ ተገኝተናል። ሚዲያችን ከሚሰራቸው በርካታ ስራዎች መካከል አብያተ ክርስቲያናትን ማስተዋወቅ ነው። እንግዲህ በዚሁ ሰዓት እንግዲህ ከመዲናችን ከአዲስ አበባ 640 ኪሎ ሜትር ተጉዘን በሰሜን ወሎ ሀገረ ስብከት በመቄት ወረዳ የጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ልናስጎበኛችሁ በዚሁ ቦታ ተገኝተናል ማለት ነው። እንግዲህ ቤተክርስቲያን የተመሰረተው በ16ኛው መቶ ክፍለ ዘመን በአጼ ሱስንዮስ ዘመነ መንግስት ነው። ይህ ቦታ እንግዲህ ጥንታዊና ታሪካዊ ቤተክርስቲያን ነው። በርካታ ቅርሶች የሚገኙበት፣ አባቶቻችን የበቁ አባቶቻችን የሚገኙበት፣ በርካታ አባቶቻችን እየጸለዩ ቆይተው የተሰወሩበት፣ ትልልቅ አባቶች የሚባሉበት ደረጃ ደግሞ በዚሁ ሰዓት እያገለገሉ የሚገኙበት ታላቅ የበረከት ቦታ ነው። እንግዲህ ይህንን ቦታ መርሃ ግብር በመከታተል በረከት ታገኙ ዘንድ ከአባቶቻችን ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ በዚሁ መልእክታችን ልናስተላልፍላችሁ እንወዳለን። ተከተሉኝ።
ይህ ስፍራ በ16ኛው መቶ ክፍለ ዘመን በአጼ ሱስንዮስ ዘመነ መንግስት ለመመስረቱ በደብሩ ያገኘናቸው አባቶቻችን ይህንን ይላሉ።
የተወደዳችሁ ተመልካቾቻችን፣ እንግዲህ በመግቢያችን ስናስተዋውቃችሁ እንደነበረ ሁሉ በዛሬው ዕለት ንቁ ሚዲያ ወደ ሰሜኑ ክፍል አምርቷል ማለት ነው። አሁን የምንገኘው በሰሜን ወሎ ሀገረ ስብከት በመቄት ወረዳ የጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። እንግዲህ ቤተክርስቲያን በመግቢያችን እንደነገርናችሁ ሁሉ በ16ኛው መቶ ክፍለ ዘመን የተመሰረተ ነው። በዚህ ቦታ ብዙ ገቢረ ተአምራት እንደሚደረጉ በዝና ሰምተን ይህንን ዝና ለዓለም ለማድረስ እዚሁ ድረስ ተገኝተናል፣ እዚሁ መጥተናል ማለት ነው። እንግዲህ ስለዚህ ቤተክርስቲያን አመሰራረት፣ ስለዚህ ደብር አገልግሎት ያለውን ሁሉ ከአባታችን ጋር ቆይታ የምናደርግ ይሆናል ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እስኪ አባታችን ስለዚህ ደብር እንግዲህ ያለውን ነገር ያስተዋውቁን። በመጀመሪያ ስሞትን ይንገሩን።
ጌትነት ለገሰ ወልዴ።
እሺ አባታችን፣ እስኪ ስለዚህ ቤተክርስቲያን አመሰራረት ያለውን ለምእመናን ያድርሱልን።
እሺ፣ ይሄ ቤተ ክርስቲያን ይህ የምታዩት ኃይላይ ነው። ይሄ በሙሉ ገዳም ነው። ደግሞ ታቦቱ ኃይለኛ ታቦት ነው። ጫጫታ ምን ዛሬ እንደ ጊዜው መቼም እንትን አለ እንጂ ጊዜው አዋደቀው እንጂ ኃይለኛ ታቦት ነው። ምንም አሁን አባ መዝገቡ የሚባሉ አባት ነበሩና የበቁ የነቁ አንደኛቸውን ያ ጅራፍ እረኛ ሆነን እኛ ስናንወጋ በዚህ ነበር መንገዱ። በዚያ ለምንድን ነው አይወዱም ነበር። ይህ ታቦት ጫጫታ አይወዱ ምን አይሉ ተጠንቅቃችሁ ነው አይወዱም እያሉ ዛሬ እንደ ጊዜው እንትን ሊል አይወዱም፣ እኛም እንሰማ ነበረ። አሁን ያውላ ሆኖ በፊት አባቶቻችን ሲያቀኑ የሰሩት ቤተ ክርስቲያን እንደ ድውስስ ያለ ነበር። ያ ይህን ሁላ ሊያሳየን ያ ብርቅ ነበር። የዚያ ጊዜ ብርቅ ነበረ። ያንን እየተከደነ ሰንበሌጥ እየተባለ ሲባል ተንዶ ወደቀ። ራሱ እንስራው አንስራው ሲባል ራሱ ተንዶ ወደቀ። የኪዳነ ምሕረት ዴታ የነሐስ የኪዳነ ምሕረት ወደቀ ተንዶ። አዚያ ወዲያ ያን የተናደ ጊዜ ይህንን ቤተ ክርስቲያን እና ብጅ ተብሎ ሲሰራ ምን ይደረጋል? ሲከነዳ እንትን አለና ሰፊ አይሁን እንዲህ ዛሬ እንዲህ በሰፊው ሊለቀቅ ጠባብ ነው፣ እንትን ሰፊ ነው ይበቃናል። ምን ንብረት አይገባበት ለእኛ ማስቀደሻ ይበቃል ተብሎ በጠባቧ ሆነ። ያችንን ስትሰራ ሀመጨት መጥተው ኃይሉ መኮንን ተቀጥረው መጥተው ሰሯት። ሰሯት እንቆ የሆነች ጠባ ነው እንጂ እንቆ የሆነ ህንጻ ታነጻ ተሰራች። ክዳን ተከደነች። ያችን ተከድና ስትኖር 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 አሁን ፈቃድ እግዚአብሔሩ እናንተንም አነሳስቶ የሚያመጣ ልጅ እንደዚህ የመሪጌታ ካሳው ልጅ የኃላፊው ደፍተራው የእሱ አባት ነው አያቱ። አሁን እነሱ ሐሞቱ ትፈረሰች። ይህ ላይ መጥቶ ይህችን ቤተ ክርስቲያን ትፍረስ ይላል። ጌታ ልኮት ገብረ መንፈስ ቅዱስ ልኮት መጣ። ይፍረስ የተባለ ጊዜ የእኛንም ልብ አደንድኖ አፈረስነው። እንዲሁ ጨክነን ያችን ጠበበኝ ብለን እንጂ ህንቆ ናት። አሁን ምን ይደረጋል? ያንን ስናደርግ ያቺ ጠባብ ናት ማን ነው እየተባሉ ያችን ያሰሯት ማን ነው? ብላታ ሲሳይ ታመነ ዋለልኝ፣ ብላታ ዋለልኝ ኃይሉ፣ ልጅ ገብሬ አስፋው፣ ልጅ ኃይሉ አስፋው፣ ልጅ አየለ ታመነ፣ ልጅ መልካሙ አብተው ስንት ዛሬ እንዲህ አፈሪያት ልንቀር ገልዳ ገልዳ ነበር። ሀይ ቦታው የይግባኝ ሀመጨት ድረስ እየመጣ በዚያም እየመጣ ይግባኝ በግስ ገሱ እንደ ክፍለ ሀገር የሚሰድ ሀገር ነበር። አሁን ሲል ያችን ቤተ ክርስቲያን ስትፈርስ እኩል ውሃ ወዲያ ይሰራ እኩል እንትን አይበላ። አይ ቄስ ምን አባታችን ያቀናት ቦታ ነው እንጂ ወደዚያም ብንሄድ ወደዚያ ያምርም ተብሎ ጨክኖ ፈርሰ። ይሄ ሊቁሙ አይ ወደ አገር ጉድ አለ እንዴት ያለ ጠግበው እንዲህ አድርገው አፈረሱ እያሉ እንደ ትብት ያልደረቀ ልጅ ይሄንን ልጅ እንደ አምኔ እንዴት አፈረሷት ያችን የመሰለ እየተባለ ያፈረሰው ራሱ ገብረ መንፈስ ቅዱስ ነው።
በጌታ ተልኮ ይህን ልጅ መልእክተኛ አደረጉ። አሁን ያንን ያደረገ የማሽላ ዘር እስታገዳው ቸር ካሳው ዘለለው ምን ይወልዳል? ይህንን የመሰለ ልጅ በሰማይም በምድርም ፀሐይ የሚያሳይልኝ እናንተን እያመጣ የአዲስ አበባ ሰው የዚህ የገረገራ የእንትና ይቅርና ኢየሩሳሌም ውጭ ሀገር እያመጣ ይኸው ስንቱን አስተዋወቀን። ጌታ ይህንንም ልጅ መድኃኔ ዓለም ክርስቶስ እድሜውን የመቶ ሳላ እድሜ ያድርግልን፣ እናንተ ሁላ ያሳድግልን። እግዚአብሔር እንደው መድኃኔ ዓለም በምድር የእናንተስ በምድር ጽድቃችሁ እየታየ ነው። እንደዚህ ያለ ህንጻ እንደዚህ ያለ አንድ ሰው ነበር አሉ እስላም ድንጋይ ሀብት ሄዳበት ድንጋይ ሲወረውር ያ እስላም ሄዳ ያቺ ድንጋይ ሀድሞ ውርፍ አለችለት። አካቡ ሀድሞ በዛች እመቤታችን አስምረዋል የተባለ እንኳን እንደዚህ ያለ ታይቶ ሰምቶ የማይታወቅ እንደዚህ ያለ ሲሰራ እና የእናንተማ ጽድቃችሁ በመሬት እየታየ ነው፣ በሰማይም ይኸው ነው የሚቆያችሁ። እና እናንተም ቢስ አያገኝብን በውጭ ያለውንም የተራዳውን በከተማ ያለውን የተራዳውን ሁላ እግዚአብሔር መድኃኔዓለም ቢስ አያገኝብን። እደጉልን እየጨመራችሁ እንደ ይችን ቤተ ክርስቲያን ዛሬ እንደገና መተራረኪያ ሆናለች እንቁ አድርጋችሁ ለመፈጸም ያብቃልን። ግን እኛ እንግዲህ እኛን አትጠይቁን። ወርቅም ብታለብሱት እናንተ በብር ብታሰሩት ምን ብታለብሱት እኛ አናውቀውም። ይህንም እናያለን አላል ነበር። እንግዲህ የቀለሙን የሁሉን የዚያን የዚያን ሁላ የጌጡን በእናንተ ጥለናል። ጉልበታችን እኛ እንለፋለን። አመሰግናለሁ።
በዚሁ ቦታ እድሜ ጠገብ የሆኑ አባቶቻችን ይገኙበታል።
ስሜ አዳነ ነጋሽ ነው የሚባለው። ለቤተ ክርስቲያን ማውቀው በ58 ዓመተ ምህረት መጣሁኝ። አሁን እዚያ የፈረሰውን ቤተ ክርስቲያን አብሬ ሰርቼ ሽማግሌዎችም የነበሩት እነ ብላታ ሲሳይ፣ እነ ልጅ ገብሬ፣ እነ ዋለልኝ ኃይሉ ነበሩ ሽማግሌዎች። ሰሮችም ቤተ ክርስቲያኑን የሰሩትም ኃይሉ መኮንን ይባላል። በቄስ ዋገሩ ጥሩ ሆኖ የሰራው እሱ ነበር። አሁን ያጠበበ ተባለና እንደገና ይፍረስና ይሰራ ተባለ። ፈርሶ ያችንን አፍርሰው ይህን የመሰለ ተጀመረ ወለል ያለ ፈረስ የሚያስጋልብ ቤተ ክርስቲያን ተጀመረ ተሰራልን። አሁንም የሰራችሁ ሁሉ ደግሞ እናንተ ውጮቹ ጭምር ናችሁ ያላችሁት። እግዚአብሔር እናንተ ለልቅ እንደ እድሜያችሁን ዘለግ አድርገው በገንዘብም ሆነ በምንም ሆነ መታችሁ አሳምራችሁ ሰራችሁልን። አሁን ተጨርሶ ብቻ እንድናየው ብቻ ጊዜ ተጨርሶ ሁለመናው ተጨርሶ እንድናየው መሆን አለበት። እናንተንም ተባረኩ ብርኩ። ሰሮቹንም እግዚአብሔር ግንበኞቹንም ጤናቸውን ይስጣቸው፣ በረካ ይሁኑ፣ እድሜያቸው ዘለግ ያለ ይሁን። ጥሩ ሰርተውልናል። አሁንም ተመርቀው በሰላም ደግሞ ወደ ቦታቸው እንዲመለሱልኝ ነው እኔ የማስበው። እናንተም የውጮቹንም እንደረጆቹንም እግዚአብሔር ሀብቱንም ጤናውንም ሁሉም ይስጥልን። አሁንም እንድትጨርሱልን ነው ሀሳብ የምናገረው ይሄ ነው።
ዕለት ዕለት ስብሐተ እግዚአብሔር ይደርስበታል።
እሺ አባታችን፣ እስኪ በመጀመሪያ ስሞትን ያስተዋውቁን።
ስሜ መምህር አብርሃም አለሜ እባላለሁ።
በምንድን ነው የሚያገለግሉት?
በአቋቋም መምህርነት ነው የማገለግለው።
እንደው በቤተ ክርስቲያኑ እንግዲህ ብዙ ታሪካዊ የሆኑ ነገሮችን እያየን ቆይተናልና ሰው ደግሞ እንግዲህ በዚህ በርካታ ዓመታት አስቆጥረዋል በማገልገልና እንደው በዚሁ ቦታ ያለው አገልግሎት ምን ይመስላል?
አገልግሎቱ ያው እኔ ብቻ ስለሆንኩኝ አገልጋይ በአቋቋም መምህርነት አገልግሎቱ ያው ይጀመራል እንጂ አይፈጸምም። ለማስተማርም በማህሌቱም እኔው ብቻ ስለሆንኩኝ እጅግ ድካም አለብኝ።
እግዚአብሔር ይመስገን። እንግዲህ ነገን ተስፋ በማድረግ እያገለገሉ ይገኛሉ ማለት ነው። እንዳው ሌላው ደግሞ ምንድነው በዚህ ቦታ አሁን ያለችው እቺ መቃኞ ቤተክርስቲያን ትንሽ ናት። አገልግሎቱ ደግሞ ደመቅ ያለ ነው እያየን ቆይተናልና እንዳው እዛኛው ቤተ መቅደስ ገብቶ ለማገልገል ያለው ጉጉት እንዴት ነው? እንዴት ይገልጹታል?
አዚያኛው ቤተ መቅደስ ለመግባት እጅግ ሰው የማገኝ ይመስለኛል። አዚያኛው ቤተ መቅደስ ስናገለግል እጅግ እንደው ከህዝበ ክርስቲያኑም እርግጥ ፍጹም አማኝ ቢሆንም ይሄ ሲገባ ይሄ የምታዩት አዋሪያው እንደው በሌላው አድባራት እየሄደ ስለሚመለከት የሌላውን መጋረጃው ምኑ የመደበር ነገር አለ፣ ይደብራቸዋል። እኔ ግን ምን ጊዜም አገልጋይ ስለሆንኩኝ እገባለሁ። አሁን ብቻችን ይሄ በጎን ያሉት አባትና እኔ ነን አሁን እሁድ እሁድ የምናስቀድሰው የምታዩቸው አባት፣ ሌሎቹ ለምንድን ነው የማይገቡት ብለን ስንጠይቅ እርግጥ አድርገንም ጠይቀናቸው ነበር። ምን እየደበረና ይሄ ከዚህኛው ነው የምናስቀድሰው። ምእመናኑንም እየጠየቅናቸው ነበር። ምእመናንስ ለምንድን ነው የማታስቀድሱት ብዙዎቻችሁ ስንላቸው ረገኝ ከዚህኛው ነው እንጂ እስከዚያ ድረስ ምን እያደረጋችሁ ከዚያው ያድርሰን እያሉ ያንን ነው እየጠበቁ ያሉት። አሁን ያሉት እንደው ዝም ብለው በተስፋ ነው እና ለክርስቲያኖቹ ይህ ቤተክርስቲያን ተሎ ተፈጽሞ ከዚያ ቢገቡ በአዲስ መንፈስ ያስቀድሱ ይሆናል፣ ይቆርቡ ይሆናል። በተለይ ለነፍሳቸው ነው እንግዲህ እናንተ ገዛ የምታደርጉ ያለው። ለስጋም እንዲህ ደስ ይላል። ለአይነ ስጋም ሲያዩት በጎ ነገር አይን ሲያይ ደስ ይለዋል። ለአይነ ነፍሳቸው ግን እጅግ ያኛውን ብትሰሩላቸው ለነፍስም ለስጋም ጥሩ ነው ብዬ ነው የማምነው። ለእኔማ እንግዳ እንደምታውቁት ያው ነው። ሀዚያም ብገባ በአይነ ነፍስ ነው እንጂ በአይነ ስጋ የምመለከተው ነገር ስለሌለ ለእኔ አይደንቀኝም። ከዚህም ከዚያም አንድ ነው። ለነገር ግን ለሚያዩት ወንድሞቻችሁ ለሚያዩት እህቶቻችሁ ያኛው ህንጻ ተፈጸመ ለእኔም ቢሆን ደስ ይለኛል። ሰው በይህና በይሄ ሲቀመጥልኝ እኔም ደስ ይለኛል ማለት ነው። ብቻዬን ስሆንና ሰው ጋር ስሆን ስለሚለያይ ማለት ነው። ገዛችሁ ሳይለየና አሁን የደረሰበት ቤተክርስቲያን ሰው እያየ በጣም ደስተኛ ነው። እንኳን ገብቶ ገና እየታነጸ ሲያየው እግዚኦ ዛሬስ ማማሩ እያለ በተመስጦ ነው ሰውም የሚሰራ ያለ። ድካሙን ራሱ ረስቷል። ድካሙን ረስቷል። የሚገርመው ነገር የባለፈውን ድካሙን ለምን የህንጻው እና የእናንተ አይዞ ባይነት ሲጨመርበት የሚሰሩት ድካም አያደክማቸውም። እንዲሁም ኃይል ነው የሚጨመርላቸው። ይገርመኛል። ለስራ 12 ሰዓት ሁሉ ስራቸውን እስከ አንድ ሰዓት ሌሊቱንም ስሩ ቢሏቸው ምእመናኑ ይሰራሉ። ለምን ደስታቸው እየጨመረ ስለሄደ እንደዚሁ አይዞህ እንድትሏቸው ነው እኔ ለምእመናኑ እንድትደርሱላቸው ለአማኞቹ ብዬ ነው የምናገረው ወገኖች።
እሺ፣ እናመሰግናለን። እንግዲህ ያው በዚች ትንሽ መቃኞ ቤተክርስቲያን ውስጥ ያለውን አገልግሎት እያየን ቆይተናል። ምእመናን ደግሞ እንግዲህ ይህንን ፕሮግራም እያዩ ነው። ያኛው ህንጻ ቤተክርስቲያንም እየተጠናቀቀ ይገኛልና ምእመናን የበኩላቸውን አድርገው በቅርብ ቀን ደግሞ ተጠናቆ በአዲሱ ቤተ መቅደስ እንድንገናኝ አምላከ ቅዱሳን እግዚአብሔር ይርዳን። እናንተንም እድሜና ጤና ይስጥልን። በርቱ እንላለን። እናመሰግናለን።
በዚች ትንሽዬ መቃኞ ቤተ መቅደስ ውስጥ ግሩም የሚያስብል ሕሊናን ወደ ሰማይ የሚነጥቅ መንፈስን የሚያድስ አገልግሎት ይሰጥበታል። የአባቶቻችን ጡም ዝማሬ፣ የምእመናን ተመስጦ ሕሊናን ይማርካል። በዚሁ ስፍራ ቦታውን መካነ ሕይወት ያሰኙት አባቶቻችን ይገኙበታል። አባቶቻችን የዚህን ህንጻ ቤተ ክርስቲያን ፍጻሜ ማየት እጅጉን ይናፍቃሉ።
እሺ አባታችን እንግዲህ ሌላውን ስናይ ቆይተናል። ከእርሶ ጋር ደግሞ እንግዲህ ትንሽ ስለ ቤተክርስቲያኑ አመሰራረት የሚያውቁትን ነገር እንዲያካፍሉ ነው። ስሞትን ያስተዋውቁን እስኪ።
እሺ፣ መላከ ሕይወት አለሜ ብሩ።
እንደው የቤተክርስቲያኑ አገልግሎት ምን ይመስላል?
የፊት የኔላ ነገር ልንገራቸው እንጂ እኔ ያገለገልኩትን።
እሺ።
እኔ እንግዲህ በሕይወት 15 ዓመት በዲቁና 15 ዓመት ቅስና አገልግያለሁ። በኋላ ደግሞ ሰበካ ጉባኤ ተሾምኩኝ 18 ዓመት። እንደገና በኋላ ደግሞ በክብረ ሀገር ሄጄ እኔ መላከ ሕይወት ተብዬ ቦታውን መካነ ሕይወት አሰኝቼ 12 እንዲህ አድርጌ አገልግዬ ከዚያ ወዲህ እንግዲህ በህዝብ ይኸው ቦታ የቀረበው መሆኑ በማርጀት ሌላ ገቡበት። ከዚያ ወዲህ ያለው እንግዲህ መቼም በእናንተ በእሸቱ ላይ ነው ደግሞ ታይ ምንም ደሞዝ የለኝም። አዎ በሱ ላይ አሁን ልብስም እየለበስኩ ነው። ሁሉም የዋልኩ ነው። አይ ምንም የለኝም። እንደዚህ ያለ አገልግያለሁ። ስለ እንትኑ ስለ ቤተ ክርስቲያኑ እሸቱ ተብሏል። ድንቅ ይዞርና አሁንም ፍጻሜ አድርሶ ደግሞ እንደ መደሰት ያብቃል እንጂ ምን ይዘረዘራል እንግዲህ እሱ ነው። አሁን ደግሞ በጣም ደስ እያለን ነው። አሁን እንግዲህ ደግሞ ለፍጻሜ አብቅቶ ደግሞ እናንተ መታችሁ አብራንም እንደደሰት ያድርገን ነው እንግዲህ። መቼም አሁን ዛሬ እኛ ደስ ብሎናል። ለነገር ግን ስንት ጎደሎ አለ ገና፣ መብራት አለ፣ በር አለ፣ ላው መስታየት አለ። ይሄ ሁላ እንግዲህ ያስፈልጋል። ግዳፍ አድርጋችሁ ደግሞ እናንተ እነዚህ ፊተኞቹ አድርጋችሁ ደግሞ እናንተ አዲስ ናችሁ መሰለኝ ደግሞ እንዲሰራ ለፍጻሜ እንዲያበቃ ነው እንግዲህ የኔ ይሄ ነው።
ለማየት አልጓጉም? ለማየት አልጓጉም?
አሁንማ አንዳንድ በቀጣይ ልቀጥል ፊት ልሞት እየብዬ ነበር። አሁንማ ይህን ሳይ ድረስ ይቆይ እያልኩ ነው።
መልካም፣ እሺ፣ እናመሰግናለን።
እንዲህ ያለ ፀሐይ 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 እኮ ያየነው ዛሬ። አዎ፣ በእሸቱ ላይ ፊትም አቅንጭላቱ ሀዋቱ አንስቶ አያቱ ለቤተ ክርስቲያን እጥጥ እንትን ዝም ብሎ ያገልጋይ ነበረ። በድፍትርና በሕግ በቅስናው በሰዓታቱ ያው እዚያ ሁላ ይሄን ልጅ አውጥቶልና አሁን ደግሞ አሰልቶ ደግሞ ተፈጽሞ ደግሞ እኔም ለማየት ያብቃኝ።
በ16ኛው መቶ ክፍለ ዘመን በአጼ ሱስንዮስ ዘመነ መንግስት የተመሰረተው የጣጃ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በአሁኑ ሰዓት እንደ ልብ ስብሐተ እግዚአብሔርን ለማድረስ የሚመች አይደለም። ለዚህም ለበርካታ ዓመታት ለሕንፃው ፍጻሜ በተቻለው አቅም ሁሉ የሚታገለው ትሁት ወንድማችን ዲያቆን እሸቱ ይህንን ብሎናል።
ስሜ ዲያቆን እሸቱ ጎበዜ እባላለሁኝ። የምኖረው በአዲስ አበባ ከተማ ነው። እንኳን ወደ ሰሜን ወሎ ሀገረ ስብከት መቄት ወረዳ ጥንታዊና ታሪካዊ ወደ ሆነው ወደ መካነ ሕይወት ጣጃ ገብረ መንፈስ ቅዱስ ቤተክርስቲያን እንኳን ደህና መጣችሁ። ያው እዚህ ቤተክርስቲያን ውስጥ የኔ አገልግሎት በህንጻ ሰሪ ኮሚቴ ውስጥ ንዑስ ኮሚቴ ዋና ሰብሳቢ ነኝ፣ የአዲስ አበባ ኮሚቴ ላይ ማለት ነው። የማስጎበኛችሁ ስለ ጻድቁ ገብረ መንፈስ ቅዱስ ቤተክርስቲያን ነው። ይህ ጥንታዊና ታሪካዊ ቤተክርስቲያን የተመሰረተው በ1600 ክፍለ ዘመን በአጼ ሱስንዮስ ዘመነ መንግስት ሲሆን ከዛ ዘመን ጀምሮ ይኸው በአሁኑ ሰዓት በዚህ እየተገለገሉ ይገኛሉ። እና አሁንም ማሳያችሁ ጻድቁ ገብረ መንፈስ ቅዱስ ቤተክርስቲያን በአዲስ መንፈስ በአዲስ መልክ ይሰራልናል ብለው አባቶች እየጠበቁ ይኸው በጣም በሚያሳዝን ሁኔታ ነው የሚገኙትና እሱን ለማሳየት ነው የጋበዝኳችሁ። ይህ የምታዩት ቅኔ ማህሌቱ ነው። እዚህ ነው የሚገለገሉት እና ጥንታዊ ቤተክርስቲያን ሆኖ ዛሬ ግን ዘመን የጣለው ይመስል እንደዚህ በሚያሳዝን ሁኔታ ነው ያሉትና እንዳታያቸውና እንድትጎበኟቸው የሚል መልእክት ለንቁ ሚዲያዎች ደርሶ ነበርና እናንተም ጥሪያችን አክብራችሁ በመምጣታችሁ በጣም ደስ ብሎናል። እግዚአብሔር ያክብርልን። በጣም በሚያሳዝን ሁኔታ ነው ያሉትና እስኪ እንዴት እንደሚገለገሉ እንድታዩቸው ብለን ነው። እኔ ከማብራራው ይልቅ እናንተ የምታዩት ይበልጣልና በአሁኑ በ21ኛው ክፍለ ዘመን እንደዚህ አይነት አብያተ ክርስቲያናት ይኖራል ብለን አንጠብቅም። በአዲስ አበባ ያሉ አብያተ ክርስቲያናት በምን ሁኔታ እንዳሉ ታውቃላችሁ። በሌሎችም በተለያዩ ሀገራት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን እየተገለገሉ እንደሆነ ታውቃላችሁ ሁላችሁም። ይቺ ምስኪን የጻድቁ የገብረ መንፈስ ቅዱስ ቤተክርስቲያን ግን አገልግሎቱ አንድ ቢሆንም ቅሉ በብርድ በፀሐይ እንዲሁም ለቀን ሌሊት ማነው ሌሊት ደግሞ በነፋስ፣ ቀን በሐሩር በፀሐይ እና በዝናብ ክረምት ደግሞ እየጣለባቸው እዚህ እየተገለገሉ ይገኛሉና ውድ ኢትዮጵያውያን እና ትውልደ ኢትዮጵያውያን፣ ትውልደ ኤርትራውያን እና በሀገር በተለያዩ አውሮፓ ሀገራትና ዓለማት የምትገኙ እገዛችሁ እንዳይለየን ለማለት እንሞክራለን። እንግዲህ ጻድቁ ገብረ መንፈስ ቅዱስ ቤተክርስቲያን ቶሎ በአጭር መልክ በአጭር ጊዜ አጠናቀን ወደ ፍጻሜ እንድንደርስ እና አሁን ያለበት በጥሩ ሁኔታ ስለሆነ ይህን ቶሎ እንድንጨርስላቸውና ወደ ቤተክርስቲያኑ እንዲገቡ እንለምናቸዋለን። በጣም የአካባቢው ማህበረሰብ በጉልበቱ በጣም የተለየ እገዛ እያደረገልን ይገኛል።
እኛ በተለይ በአዲስ አበባ በተለያዩ ቦታዎች እየዞርን እየለመን ገንዘብ ብናመጣም ቅሉ እነሱ ደግሞ በጉልበታቸው ሌሊትም ቀንም እያሉ ሳይሰለቻቸው ውሃ 3 እና 4 ኪሎ ሜትር እየሄዱ እያመጡ፣ ድንጋይ ተራራ እየፈነቀሉ እየተሸከሙ እያመጡ፣ አሸዋ ከተለያዩ ቦታዎች በሸክም እያመጡ ይህን ቤተክርስቲያን በጣም በሚገርም ሁኔታ እየሰሩት ይገኛሉ። አሁን እግዚአብሔር ይመስገን በማይታመን ሁኔታ 3 ዓመት ባልሞላ ጊዜ ቤተክርስቲያኑን እዚህ አድርሰውታል። ስለዚህ አሁንም የቀራቸውን ስራ በማገዝ ቶሎ ታቦተ ሕጉን ወደ መንበረ ክብሩ እንድንመልስላቸው እያልን እናሳስባለን ለማለት እንሞክራለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁኝ።
በስፍራው የሚገኘው ንዋየ ቅድሳትና ቅርስ ለዓይን ያስገርማል። ታዲያ ይህንን ቅርስ ለትውልድ ለማድረስ ንዋየ ቅዱሳቱንም እንኳ የሚያስቀምጡበት ስፍራ ጠፍቶ የአባቶቻችን የትሩፋት ስራ በዚሁ ልክ ማየት እጅጉን ያማል። ለዚህም በስፍራው የሚገኙት የቅርሱ ተቆጣጣሪ እንዲህ ይላሉ።
የተወደዳችሁ ተመልካቾቻችን እንግዲህ መርሃ ግብራችን እንደቀጠለ ነው። እንግዲህ እስካሁን የቤተ ክርስቲያኑ ያለውን አገልግሎት እየተመለከታችሁ እያያችሁ ቆይታችኋል። በቆይታችን ብዙ እያተረፋችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ እንግዲህ እነሆ በአጼ ሱስንዮስ ዘመነ መንግስት የተመሰረተው ቤተ ክርስቲያን በ16ኛው መቶ ክፍለ ዘመን የተመሰረተ ነው። እንደዛ እንደመሆኑ መጠን ደግሞ በቦታው በርካታ የሆኑ ቅርሶች ይገኙበታል። ያንን ቅርስ ደግሞ ልናስጎበኛችሁ ወደ ቅርስ ቤቱ እያመራን እንገኛለን ማለት ነው። በዚያ ቦታ እንግዲህ ገብተን ያሉትን ቅርሶችን ብራናዎችም ሌሎችም የቤተ ክርስቲያኑ ሀብት የሆነውን ወደ እናንተ የምናደርስ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። አብረን እንጎበኛለን።
ያው እንግዲህ በመጀመሪያ ስምተው ጎቄን ቀሲስ ቄስ ዋለልኝ ጓንጉል እባላለሁ። የዚህ የመካነ ሕይወት ጣጃ አቡነ ገብረ መንፈስ ቅዱስ ቅርስ ጠባቂ ነኝ። ያው እንግዲህ የምታዩቸው እነዚህ ቅርሶች አባቶቻችንም ሆነ ወንድሞቻችን ከአዲስ አበባ እንዲሁ እንደናንተው መጥተው በጎ ጉብኝታ በማድረግ ያው ቅርሶቹ በአይጥና በተለያዩ ግልት ተንገላተው እዚህ ደረጃ ደርሰው ነበር። አሁን መጥተው በባለፈው በመጎብኘትና በማየት በእንገላታት ያው እንደኛ እንባ ወጥተው አለማልቀሳቸው ነው እንጂ ያለቅሳሉ እና በማልቀሳቸው በመንገላታታቸው አይተው ይህንን የተቀደሰና ጥሩ የሆነ ስርፊያ መተውልን የምታዩቸው ማሞሪያዎቻቸው እንደዚህ አድርገው አሁን ተደስተው ነው ያሉት። እንደኛ ልብሳቸውን ለብሰው በቃ ዛሬ የምታዩቸው ጥሩ አቀማመጥ ተቀምጠዋል። ግን ቤቱ የምታዩት ደግሞ አሁን ይሄ መስቀል እንግዲህ የምታዩት የቅርስ መጀመሪያ ይሄ ቤተክርስቲያን ሲመሰረት የተመሰረተ የኪዳነ ምሕረት ከዚያ ታይ ከገዳሟ የአርሴ ጽላት ነው የምትባለው። ጻድቁ ስምዖን ሲያቀኑ እሷም አይ ከስምዖን ጋር መቀመጥ አለብኝ ከአባቴ ጋር ብላ መታ ይሄ አብሮ ከእመቤታችን ከኪዳነ ቃሏ ጋራ የተቀረጸ የዕፀ መስቀል ነው። ይኸው ብዙ ጊዜ ነው እድሜውም ይህን ያህል ተብሎ ሊቆጠር አይችልም። እኛ ያው ይህንን አበርክተውልን ያሉት እናትና አባቶቻችን የድሮ አባቶቻችንና እናቶቻችን የምታዩቸው ደግሞ ዛሬ መጻሕፍቶች ከአዲስ አበባ የመጡ እናቶችና አባቶች እንዲሁም ከውጭ እንደናንተ እንዳሁኑ ጉብኝት አድርገው በጣም ተንገላተውብን ነበረ። ከጊዜና ከአቀማመጥ አኳያ በጣም ተሰቃይተው ነበር። በአይጥ መበላት በአቀማመጥ በጣም ተንገላተው ነበረ። አሁን ዛሬ ግን የምታዩቸው ጥሩ ውበት ይዘው የሚቀመጡ ቅርሶች ናቸው። እነይህን ቅርሶቻችሁን ቢቀመጡም ኑሮ ቤቱ የምታዩት እንግዲህ ዙሪያውን ክፍትፍት ያለ ነው። የእነዚህ መቀመጫቸው ደህና ተበጅቶላቸዋል። ግን ይሄ መቀመጫ ከወደ ላይ ዝናብ የሚያፈሳን እንደገና ናሱም ደግሞ ተፈረካክሶ በቃ አይጦች፣ እባቦች ሁሉ በቃ የዱር እንስሳዎች ሁሉ እየገቡ በጣም እያቋሸሹብን ነው። ይህም ቤት የእግዚአብሔርን ቤት እንስራ ባለ ጊዜ እጅግ ደስ አለኝ ብሎ እግዚአብሔር በመጽሐፍ እንዳስቀመጠው የእኛም ቤት መስራት ማለት ነው። ይህን ቤተክርስቲያን ሰራን ማለት የራሳችን ቤት አነጽን ማለት ነው እና ቤቶቻቸውን እንድንሰራ በእግዚአብሔር ስም ቅዱስ እጠይቃለሁኝ። በቃ አሁን አይጦች ነበሩ በፊት እንደዚህ እያደረጉ ያንገላቷቸው አይጥ ናቸው። ግን አሁን ይህንን በሰላም በመጎብኘትና ጥሩ ሁኔታ በማካሄድ የምታዩቸው ከግርታትና ከአይጦች ድነዋል። ግን ቢሆንም ለሚመጣ ትውፊትም የምታዩቸው እንግዲህ የቅርሳችን በማንም ተገንቶ የማይገኝ ነው። የምታዩቸው እንግዲህ ያቸው በዝናብም አማካኝነት በፊት ወራሪ እንትን በማለት ያው ለአንድ ወርም ሆነ ለ6 ወር በባህር ላይ ተቀምጣ ይህች እመቤታችን የዓመት መቅደመ ታምረ ማርያም ናት። ያው ለዝናብ ቢሆንም ግን የድሮ ቅርስ ስለሆነ ከብራና ስለተሰሩ ምንም የጓደፈ ነገር የለም፣ ይታያል። እመቤታችን መቅደመ ማርያም ናት።
የተቀደደውን ደግሞ ይሄኛውን ያንሱ።
ይህ ደግሞ ስንክሳር መጽሐፍ ነው። የዓመት ስንክሳር ነበረ። እኛ አሁን አባቶቻችን ከአባ አቶ መርሴ ካሳው ስንማር ዳዊት አስትማሩም በዚህ መጽሐፍ ተምራችሁ ነው ትልቅ ደረጃ የምትደርሱት ብለው ትልቅ አባት ነበሩ። የዚህ ቅርስ ጠባቂ 35 ዓመት ሲያገለግሉ ኑረው ያው በድክመት ወደ ቤታቸው ሲሄዱ ሀይዓለም ተለይተዋል። ግን ይህ መጽሐፍ እነሱ በስጋ እንትን ስለሆኑ ሀይዓለም ተለይተዋል። ይህ መጽሐፍ ግን ለሚመጣውም ትውልድ ሆነ ለማናቸውም ተተኪ ሆኖ እስከ መቼም ድረስ የማያልቅ መጽሐፍ ነው። በዚህ ተምረን ይህ ስንክሳር ነው። አይጦች ብቻ በመበላትና እሳት ነካ በማድረጋቸው በፊት ያው እንደዚህ ቅርስ ማሞሪያ አልተሰራም ነበር። በመንደር ነበር የሚሞር። ከመንደር እሳት ሲበላቸው ወጥተው ወደዚህ ቅርስ መሰራት ሲጀመር ወደዚህ መጥተው ሲቀመጡ ደግሞ አይጦች በጣም አንገላታዋቸው። የምታዩቸው ይሄ የዓመት ስንክሳር ነው። በጣም ልዩ ለየት ያለ ማንኛውንም እንደ ደብተራ ለይቶ የሚያስተምር ቅርስ ናቸው። ይሄ ለሚመጣም ሆነ ለማናቸውም ተተኪ ትውልድን የሚያፈሩ ትልቅ ቅርስ መጽሐፍ ናቸው። ያው እንግዲህ መጻሕፍቶቹ ብዙም የብራና ከ30 ያላነሱ የብራና መጻሕፍቶች ቅርሶች አሉና እንደ ታቦተ ሕጉ ያው ከባድም ቢሆን የምታዩቸው ብዙ መጻሕፍቶች አሉና ግን አሁን ይሄ ጾመ ድጓ ነው። ጾመ ድጓ ነው። የተክለ የገብረ መንፈስ ቅዱስ ታሪክ ጽጓ ጾመ ድጓ አለ። ግን ይሄ ቢሆንም የምታዩት ደግሞ ይሄ ድርሳነ ኪዳነ ምሕረት ነው። ከገዳሟ አብሮ እንደ ቅርሷ ተጽፎ የመጣ ነው። ይሄ ድርሳነ ኪዳነ ምሕረት ነው። የምታዩቸው እንግዲህ እነዚህን ቅርሶች በጥሩ ሁኔታ አስቀምጠውልናል። ይሄ ደግሞ የዓመት ስንክሳር ነው። ይሄ የዓመት ስንክሳር ነው። የወረቀት ሳይሆን የብራና ነው። ያው እንግዲህ የምታዩት ይሄ ስንክሳር የዓመት ስንክሳር ነው። እንግዲህ በብራና ተጽፎ የተሰጠን ለተተኪ የሚያገለግል ቅርስ ነው። ይህችን ታምረ ማርያም እንግዲህ የምታዩት ከጽላቶቹ የማትለይ ቅርስ ለዚህ ቤተክርስቲያን ያለች ቅርስ ይህች ናት። እንግዲህ በከባድነት የምትገኝ ማለት ነው። ስለዚህ ይህችን ታምረ ማርያም ወራሪዎች በዚያን ጊዜ በጣም ይበዛ ነበርና ወራሪ ወስደው ከገዳም ውስጥ ሲያስቀምጧት እዚያ ሰርቀው ሲወስዳት ሌባ ወስዶ በባህር ላይ ከቷት፣ ያው እንግዲህ የምታዩት ምንም ያልጠወለገች ናት። ለብዙ ጊዜ ትውልድ የምታስተላልፍ የዓመት ታምረ ማርያም ናት። ከእመቤታችን እና ከጻድቁ ከገብረ መንፈስ ቅዱስ ቅርስ የማትለይ ያው ከበራ ከሱ ጋራ የተቀረጸች ስለሆነች ለተተኪም ሆነ ለማናቸውም የማጠፋ እስከ ዘላለም ድረስ የምንኖር ታምረ ማርያም ናት። የምታዩቸው እንግዲህ እነዚህ ቅርሶች አሁን ቤተክርስቲያኑ ፊት ሲሰራ አብረው ተሰርተው አሁን ያ ሲፈርስ ወደዚህ መተው ወደ ቅርስ ቤቱ ሲቀመጡ ከውስጥ ስንለጣጥፋቸው ዝናብና አይጦች ሲያካስሩና አውጥቼ ከደረጃው ላይ እንደዚህ ለሚመጣም ትውፊት ሆነ ለማናቸውም እስኪ ለጊዜው ከዚህ ትንሽ ይጠላሉ ብዬ ከዚህ ያልኳቸው ውስጡ በጣም ቀዳዳና ያፈሳል። ጤራው በአጠቃላይ የለም፣ በቃ ቀዳዳና ዝናባምና ነፋሳም ነው። ግን ከዚህ የተቀመጡት ያው ለጊዜ ለሚመጣም ትውፊት እንዲሆኑ እንደገናም ደግሞ ያው እንደዚህ ብለው ጊዜያቸውን እንትን ይበሉና ከውስጥ የቤተክርስቲያን ሲታደስ ከውስጥ ያው አብረው ይታደሳሉ በማለት ነው ከዚህ ያደረግናቸው። አይጦች ከውስጥ ግን በጣም አካስረዋቸዋልና ከዚህ የተቀመጡት ያው ይሻላል በሚሻል በሌ ነው ያን እንደዚህ ያደረኳቸው። እና ቤቱ ግን የምታዩት ያው ውስጡንም አይተዋችሁታል። ውጭንም እንግዲህ የምታዩቸው በስሮቹ ተለብጠው ነው እንጂ በጣም ሰንጠቅጠቅ ያለና ቀዳዳማ ነው የምታዩት። ይሄን ቤት እንግዲህ እንደዚያኛው አድሰን ቤታቸው ቅርሳቸውን የምናስቀምጥበት በጣም በአዲስ ዲዛይን አሰርተን እንድናስቀምጥ በእግዚአብሔር ስም እላለሁኝ። ያው የምታዩት ቆርቆሮው በከባድ መሳሪያም ሆነ በማናቸው ተቀዳዶ ያው እያፈሰሰ ነው ያለው። ክፍት ናቸው ያሉበት ቅርሶቹ። ያው እነዚህ ስላቸው ቅርሶች ስዕሎች የምታዩቸው በአጼ ሱስንዮስ ዘመነ መንግስት ነው የተሰሩት። ያው ከቤተክርስቲያኑ ጋር አብሮ ያው የቤተክርስቲያኑ የውስጡም እንደዚህ ነበር ስላቸው። ያው አሁን በመንገላታት እናንተ በማለት ነው እንጂ ከዚህ ይበልጡ ነበር የውስጦቹ። እነዚህ ቅዱሳን ስለምታዩቸው በአጼ ሱስንዮስ ዘመነ መንግስት የተሰሩ ናቸው። አሁንም ለመጭም ሆነ ለማንኛውም ተተኪ የሚያገለግሉ ቅርሶች ናቸው። ግን እነ አሁን በባለፈው ጠፍተውኝ በጣም አልቅሼ ነበር። አሁን ሳገኛቸው ደስ ብሎኛል። እናንተም ደስ ይበላችሁ። እነዚህን ቅርሶች ግን ማስቀመጫ ቦታቸው የምታዩቸው እንግዲህ ተንገላተው ነው ያሉት። እነዚህን እንድናድስ ስንል በእግዚአብሔር ስም አዛለሁኝ።
ታዲያ እርስዎ የኔ ድርሻ ምን ይሆን ብለዋል? ታዲያ እርስዎ የኔ ድርሻ ምንድን ነው ይላሉ? ይህንን ዘመን ተሻጋሪ ቅርስ ለትውልድ ለማድረስ የተቻላችሁን ሁሉ በማገዝ በረከትን ታገኙ ዘንድ እነሆ ብለናል።
እሺ፣ አመሰግናለሁ። ስሜ ዲያቆን ምስጋና አሳፋው ይባላል። የመጣሁት ከአዲስ አበባ ነው። በዚህ በጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የልስን finishing እየሰራሁ ነው ያለሁት። እንግዲህ በእርግጥ እኔ እዚህ አካባቢ ተወልጄ ነው ያደግኩት። ግን እንደዚህ አይነት እንደምታዩት አይነት ቤተክርስቲያን ለመስራት ያው መታደል ይፈልጋል እና እኛ ደግሞ እሱን ነገር በጣም በጣም ትኩረት አድርገን ከመጀመሪያው ጀምሮ በ3 አመት ውስጥ ነው እዚህ የደረሰው። ከዛ ጀምሮ እየተከታተልን ልክ ልስን ሲኖር ደግሞ እኛ ባለሙያዎች ስለሆንን በዛ ልክ ያው እዚህ መተን አሁን እየሰራን ያለ ነው። ስለ ሀገሩ ጉዳይ ከላሊበላ 42 ኪሎ ሜትር ወደ ኋላ ይቀራል። ከአዲስ አበባ ደግሞ ወደ 635 ኪሎ ሜትር አካባቢ ነው የሚሆነው። እንግዲህ ገጠራማ አካባቢ ነው። ከጋሸና ከተማ 12 ኪሎ ሜትር ወረድ ያለ ነው። በጣም ገጠራማ ነው እንደምታዩት። ግን በዚህ በገጠራማ አካባቢ በጣም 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 ተአምር የሆነ ቤተክርስቲያን ሰርተን እያያችሁት ነው እንግዲህ። እና ይህን ቤተክርስቲያን እዚህ ለማድረስ የማህበረሰቡ አናሳ፣ እንደገና በጉልበት ደካሞች፣ በጣም ገበሬ የሆኑ ማህበረሰብ ያሉበት አካባቢ ነው። ግን ይህን የመሰለ ቤተክርስቲያን ሰርተው እዚህ አድርሰው እያያችሁ ነው ያለው ማለት ነው። በጣም የሚያስደንቅ ተአምር የሆነ ነገር ነው። እኛ ራሱ መተን ገርሞናል። ያው እዚህ አካባቢ ተወላጆች ብንሆንም በጣም ግሩም በሆነ መንገድ ነው እየተሰራ ያለው። ወደ 5 ኪሎ ሜትር ያህል ነው መኪና መግባት የሚችለው። ከዛ ወደዚህ መግባት አይችልም። ግን አሸዋም ሲሚንቶም የተለያዩ ማቴሪያሎችን በሸክም እየተሸከሙ በአህያ እየጫኑ ነው እዚህ ያደረሱት የምትመለከቱት ማለት ነው። እናም ኢትዮጵያውያን እና ትውልደ ኢትዮጵያውያን ሁላችሁ በሀገር ውስጥም በውጭም የምትኖሩ ይህን ቤተክርስቲያን ከዳር ለማድረስ ከዚህ የተሻለ አማራጭ፣ ከዚህ ለመጽደቅ ከዚህ የተሻለ ቦታ ስለማይገኝ ሁላችሁም የበኩላችሁን ድርሻ እንድትወጡ ስንል በእግዚአብሔር ስም እንጠይቃለን። እኛም ያው እንደምታዩን በስራ ልብስ ነው ያለነው፣ እየሰራን ነው። እስከ ምሽት ነው የምንሰራው። ጠዋትም በጠዋት ነው የምንገባው። እናንተ ካገዛችሁን በእርግጠኝነት እነዚህ አባቶች በጣም ታያቸዋላችሁ። ብዙ አባቶች አሉ፣ እድሜያቸው የደከመ፣ በጣም ይህን ቤተክርስቲያን ማየት የሚፈልጉ ስላሉ እነሱ ሰዎች አይተውት እንዲሞቱ እንኳን ቢያንስ ማድረግ መቻል አለብን። ለሁላችሁም ጥሪ እናስተላልፋለን። ቤተክርስቲያኑ በጣም ብዙ የሚጎድለው ነገር አለ። በርና መስኮት ገና ነው። ሲሚንቶ በጣም ያስፈልጋል። ብዙ ነው የሚያስፈልገው። እንዲህ ነው ብለን በቁጥር የምንገልጸው አይደለም። በጣም ብዙ ያስፈልገናል። ሌላው ደግሞ የኮርኒስ ስራ አለ፣ የቀለም finishing ስራ አለ፣ የ waterproof ስራ አለ፣ ጎረንዳዩ አለ፣ የጣራ ስራ፣ ሁሉ ነገር ገና ነው። እንደምታዩት የ structural ስራ ብቻ ነው ያለቀው። ሌላው ነገር ብዙ የሚቀረው ነገር ስላለ ሁላችሁም ኢትዮጵያውያን የበኩላችሁን ድርሻ እንድትወጡ፣ ከዚህ የተሻለ ሌላ ለመጽደቅ መንገድ የምናገኘው ነገር የለም እና በእግዚአብሔር ስም አደራ እኛን አግዙን። ከአዲስ አበባ ነው የመጣነው፣ ግን ከአዲስ አበባ መጥተን እዚህ ሺህ ዓመት ብንኖር እንኳን የሚሰለችን አይደለም። የጻድቁ ደጅ እጅግ በጣም የሚናፈቅና ዘላለማዊ የሆነ ደጅ ስለሆነ ሁላችሁም አግዙንና ተባብረን ለዚህ ህብረተሰብ እንድረስለት እላለሁ። አመሰግናለሁ።
የህንጻ ቤተ ክርስቲያኑን ፍጻሜ ለማየት ያላቸው ጉጉት ቀላል የሚባል አይደለም። በስፍራው የሚገኙት ምዕመናን ያላቸውን ሁሉ እያደረጉ ይገኛሉ። የህንጻው ዳግም ግንባታ ፍጥነት ለራሳቸውም ያስገርማቸዋል።
ገብረ ጻዲቅ እባላለሁ። የክርስትና ስሜ፣ የዓለም ስሜ ደግሞ በለጠ አስማረ ነው የሚባለው። የዚሁ ሀገር ተወላጅ ነኝ። እንድንሰራው የሰራው እግዚአብሔር ነው ከናንተ ጋር። ምክንያቱም 3 ዓመት ሲሆን በመውጣታችሁ በመውረዳችሁ ይሄ ምንም ምን የሌለው ድሃ ህዝብ ነው። ግን በረከቱን ወይ እሳቸው እናንተን ያመጣ አምላክ ፈጣሪ ነው እንጂ ይሰራል ብሎ ማንኛውም ሰው ይሄንን ይደርሳል ብለን አላሰብንም። ተጀምሮ ቀረ ብለን በችግሩ ምክንያት አስበን ነበር። ግን እድሜ ሁሉን ነገር የሚሰጥ ስላሴ ስለሆነ የስላሴ ኃይል የእሳቸው ኃይል ሆኖ ከዚህ ደርሷል። እኔ ይሄ ይሰራል ብሎ ማንም ሰው ያስበው ስራ የለም። ቤት ተብሎ ይሳካል። ድሀ ህዝብ ነው፣ ምን ምን የለ ቦታው። ለዚህ እግዚአብሔር እናንተን ከዚህ ያመጣችሁ አምላክ አቡነ ጻዲቁ እሱ ይጠብቃችሁ። ምእመናኑ ያው ክርስቲያንነቱን ደስ ስለሚለው ጧት ተነስቶ ያው በጀንበር ግባት ነው የሚገቡት። ሽማግሌ አይል፣ ዲያቆን የለ፣ ቄስ የለ። ሌሊት ተነስቶ ያው ውሃ ደግሞ በጣም ችግር አለ ሀገራችን ላይ። የውሃው ጉዳይ ደግሞ ያንን ያህል ወጥቶ ወርደው የልባቸው ትርታ ተጀምሮ እንዳይቀር በሚል በእናንተ ኃይል ነው እንጂ ጉልበት የህዝብ ነው። ያው ገንዘብ የእናንተ ነው። በዚህ ላይ ነው እየሄደ ያለው። እኛ ብለን የምናስበው ውስጡን ስታዩት ብዙ ነገር ይጎለዋል። ከበር፣ ከመስኮት፣ ከእርገት መውረጃው ብዙ አለው ከመሀል ላይ የቀረ ስራ ማለት ነው። እሱን ስናየው ከውሃው ችግር እንደው ምናልባት ውሃው ከቆየልን በሚል አስበን እንደው እኔ እንጃ ብቻ ግን ያውም የእናንተን ግዳፍ አድርገን እንጂ የኛ በጉልበታችን ያለውን አስበን በሚል ነው ያሰብነው። እና እንግዲህ ከእናንተ ጋር ነው አወ የረዱና ብለን የምናስበው። እኔ ለዚህ ውስጤ የሚደሰተው አንዱ ነገር እንኳን እስከ መጨረሻው ያንን ምርቃን አድርሶን እናንተም ከመታችሁ እኛም ኑረን ፈጣሪ ሙሉ አድርጎን ይሄ የደከመው ፍጥረት እስከ መጨረሻው ድረስ ይሆት አይቶ ፈጣሪ መቼም ሰው የተፈጠረ ሰው ወደ መሄዱ ስለማይቀር ብርታትና ጉልበትን ሰውስ አንዲት ሚስማር ሳይነካው እንዲሁ እንዳለቀ ከእናንተ ጋር ያሳየን የሚል ነው እኔ ደስ የሚለኝ ነገር። የምትለፉትን ልፋታችሁን በላይኛው እሱ ይጻፍላችሁ ነው የምለው። በቃ ከዛ ሌላ የምለው ነገር የለም። እናንተ ይሄን ቤተክርስቲያን ከመጀመሪያ እስከ መጨረሻ ድረስ እየለፋችሁ አላማችሁ አንድ የሆነ ስለሆነ ጽኑ አድርጓችሁ እስከ መጨረሻው ድረስ ያድርግላችሁ ነው የምለው።
በርካታ እናቶቻችን ስጋ ወደሙ ለመቀበል፣ ከጸሎተ ኪዳኑ ለመሳተፍ፣ ቅዳሴውን ለማስቀደስ የሚከፍሉት ዋጋ ቀላል የሚባል አይደለም። ለዚህም በስፍራው ያገኘናቸው አዛውንት እናቶቻችን እንዲህ ይላሉ።
መቼስ ለማስቀደስ ያምረናል። ብርዱ እየመታን፣ ዝናቡ እየመታን፣ አደይ እየሆነ እየተንቀጠቀጥን የግድ እየጠለምነ አለነ። ደግሞ እናንተም ደግሞ እግዙነ። ደግሞ ጥቂት ቀርቶናል፣ ተላፍተናል። እናንተም እየተላፋችሁ ነው፣ እግዙነ። ትንሽ እንግዲህ ይህን ያህል በ3 ዓመት ሙሉ እየተንቀጠቀጥን ሀቧሪያ ላይ ትቢያ እየሞላብን ተቀምጠናል። እናንተ ደግሞ እንግዲህ ደግሞ ይርዳን፣ ደግሞ ገብረ መንፈስ ቅዱስ ጋራ ተራዱን እናቶች።
ያበርታችሁ፣ ያጠንክራችሁ፣ ተራዱነ። እንዲያው ተሰቃይተናል። ሀይም መቋሚያ የለ ባህር ይሆናል። እየቀዘቀዘነ ጨርቃችን እየተዘፈቀ ፍዳችን እያየን ነው። እናንተም በተቻላችሁ እንዲያው ጌታዬ አወ ያቁማችሁ እርዱን። ሌላ የለውም።
ስንመጣ ልናስቀድስ አምሮና እየጠረግነ ነው።
አዎ
እንደገና ይሄንን ጠርገን በጨርቅ አዳርቀን ነው የምንቆመው። ያው ባህር ላይ ነው የምንቆመው። ብርዱም እየበረደን መቁረብ እያማረን ዝም ብለን ነው የምንሄደው። ያው ቅዝቃዜ ይሆናል፣ እንስሳቱም ይገባል። ያው ስላልተመቸን ዝም ብለን ነው። ይኸው ፍስለታን አንድ ቀን ብሎ ያስቀደሰ የለም። ምእመናኑ ዝም ብሎ መቁረብ እያማረው አስቀድሰን ዝም ብለን ወደ ቤታችን ነው የምንሄደው እንጂ በተቻላችሁ ያው እርዱነ፣ ሀዋ ላይ ቁመነ ነው ያለን ነው።
ቤተክርስቲያናችን ላሁን በቅንጭላታችን ዝናቡ በእግራችን ጭቃው እንዴት አድርገን እናስቀድስ፣ እንዴት አድርገን እናስወድስ፣ እንዲያንውም ሀቤታችን እንዴት አድርገን እንዋል፣ እየተንሰፈሰፍነ እየተንቀጠቀጥነ መከራችን እያየነ እንጋፋለን እያልን እየተጋፋን ነው። እኛም ቸኮልነ አዚያ ገብተን ለማስቀደስ ለማስወደስ እኛም ቸኮልነ። እናንተም ታከታችሁ መቼም ጨርሳችሁ ለማጌጥ ለማብቃት ብለን ነው የምንለምናችሁ።
እኛም መቼስ ይህ ውሃ ይህ ባህር ላይ እንዴት ብለን በፍስለታይቱ ውሃ ቤት እንውላለን እያለ ባህር ላይ ቁመን ነው የምናስቀድሰው። ተሰቃይተናል። በጣም በጣም ሁነን ተሰቃይተናል። ስንመጣ ጭቃው ማይክ ነው። እንደገና ሀይ መተንም ጭቃ ላይ ነው የምንቆመው። እናንተም እርዱና ገብረ መንፈስ ቅዱስም እናንተም ይቁምላችሁ እኛም ይቁምና ተፈጥሞ እስከምንገባ እየቸኮልን ነው። ለእድሜያችንን እየለመን ነው ዛሬ ያለ ነው። ይህንን ተፈጥሞ እስከምናየው ድረስ መቼስ እናንተም ተላፍታችኋል፣ እኛም ተላፍተናል። ድንጋይ ፈልጦ ህዝብ ሶስት ቅንጣቶች ሰው ናቸው። ተላፉ፣ እናንተም ተላፍታችኋል። እርዱን።
እንግዲህ ተመልካቾቻችን እስካሁን እየጎበኛችሁ የነበረው የአዊ ቤተክርስቲያን ነው። እንግዲህ እናቶቻችን ሲሉ እንደነበረ ሁሉ ይህ ቤተክርስቲያን እንግዲህ ለፍጻሜው ደርሶ በዛ ቦታ ገብተው ስጋው ደግሞ ለመቀበል በጣም ጉጉታቸው ነው። የኛው ቤተክርስቲያን ደግሞ እንግዲህ እንደምታዩት በዝናብና ብርድ እየተፈራረቀባቸው ብዙ መከራ እየደረሰባቸው እንደሰማችሁት ሁሉ ስጋው ደግሞ መቀበል ፈልገው ነገር ግን ቦታው ይህንን መርሃ ግብር ለማካሄድ ብዙ የሚመች አይደለምና በብዙ መከራ ውስጥ ሆነው እናቶቻችን አሁንም የዚችን ቤተክርስቲያን ፍጻሜ ለማየት እየጓጉ ነው ያሉ። እንግዲህ የንቁ ሚዲያ እስከዚህ ቦታ መጥተን እንግዲህ ይህንን መርሃ ግብር ወደ እናንተ ስናደርስ ቆይተናል ማለት ነው። እንግዲህ በእናቶቻችን ስም ተመርቀናል። በጣም ደስ ብሏቸዋልና እንግዲህ እናቶቻችን ደግሞ እንግዲህ ቤተክርስቲያን ተፈጽሞ አንድ ላይ አስመርቀን በዚሁ ስጋው ደግሞ ለመቀበል እግዚአብሔርን ለማገልገል ያብቃል። እናመሰግናለን።
የጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ለፍጻሜው ምክንያት እንሆን ዘንድ ለበረከት ስራ ተጠርተናል። የጣጃ አቡነ ገብረ መንፈስ ቅዱስን ህንጻ ቤተክርስቲያን በጋራ እንፈጽም።
የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንግዲህ እስካሁን ቆይታ ያደረግነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት በመቄት ወረዳ የጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ጋር ነበረ። እንግዲህ በመርሃ ግብራችን ብዙ እንዳተረፋችሁ ተስፋ እናደርጋለን። እነሆ ይህ ቤተክርስቲያን እንግዲህ በአጼ ሱስንዮስ በ16ኛው መቶ ክፍለ ዘመን ተመስርቶ አባቶቻችን በዚህ ቦታ እያገለገሉ ብዙ ነገሮችን አልፈው እዚህ ደረጃ ላይ ደርሰዋል። እንደሚታወቀው የሰሜኑ ክፍል ያለበት ሁኔታ ይታወቃል። እንግዲህ ያንን ሁሉ አልፈው እንግዲህ አባቶቻችን ዛሬም በፍቅር በአንድነት በዚህችው ትንሽ ቤተክርስቲያን ውስጥ አገልግሎታቸውን እየሰጡ ይገኛሉ ማለት ነው። እንግዲህ እያያችሁ እንደነበረ ሁሉ ይቺ መቃኞ ቤተክርስቲያን በጣም ትንሽ ናት። በተደጋጋሚ በሚችሉት መጠንም እደሳ ለማድረግ ሞክረው ነበር። ነገር ግን ያለችበት ሁኔታ ብዙ ጥሩ ስላልሆነ ይህንን ህንጻ ቤተክርስቲያን ከጀመሩ እነሆ 3 ዓመታትን አስቆጥረዋል። በ3 ዓመት ውስጥ እንግዲህ እዚህ ደረጃ ላይ ደርሰዋል ማለት ነው። ይታወቃል እንግዲህ በብዙ ቦታዎች ህንጻ ቤተክርስቲያን ተጀምሮ በአንዳንድ ችግር ምክንያቶች በርካታ ዓመታት እንኳን አስቆጥረው ገና ናቸው። እነዚህ አባቶቻችን ግን ካላቸው ነገር እየቀነሱ ልጆቻቸውን እያስቸገሩ በ3 ዓመት ውስጥ እዚህ ደረጃ ላይ ደርሰዋልና በጣም ደስ የሚል ነው። በእውነት በመላው ዓለም ሆናችሁ ይህንን መርሃ ግብር የምትከታተሉ ወገኖቻችን ሁሉ የአባቶቻችንን ሞራል በማየት የቀረቻቸው በጣም ትንሽ ነገር ናት፣ ያችን እገዛ እንድታደርጉ ከወዲሁ መልእክታችን እናስተላልፋለን። እንግዲህ በዚሁ ቦታ ቆይታ ስናደርግ ብዙ ለአይን የሚያስገርሙ ነገሮችን ስናይ ቆይተናል። ቅርስ ቤቱንም እያያችሁ እንደነበሩ እንግዲህ አባቶቻችን እያስተማሩ ልጆቻቸውን እያስተማሩ እየጻፉ የነበሩ የብራና መጻሕፍት አሉ። በርካታ ቅርሶች አሉ። እነዚህን ቅርስ ማስቀመጫ የሚሆን ደግሞ የራሱ የሆነ ሙዚየም ያስፈልገዋል። በእውነት አባቶቻችን ያስቀመጡልንን ይህንን ታሪክ ለትውልድ ለማድረስ ሁላችንም አሻራችን ልናሳርፍ ያስፈልጋል። ይህ ቦታ እንግዲህ 16ኛው መቶ ክፍለ ዘመን የተመሰረተ ማለት በርካታ ዓመታትን አስቆጥሯል። ታሪክ ጠገብ የሆነ ቦታ ላይ ነው የምንገኘው። ስለዚህ ይህንን ቦታ እገዛ እንድታደርጉ ለትውልድ እንዲደርስ እንድታደርጉ ከወዲሁ መልእክታችን ልናስተላልፍላችሁ እንወዳለን ማለት ነው። እንግዲህ ብዙ ቦታ ላይ እንደምታደርጉ ሁሉ እናውቃለን። በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ መንፈሳዊ ማህበር በርካታ ስራዎች ይሰራሉ። በርካታ ቤተክርስቲያናትን ታግዛላችሁ፣ ብዙ ስራዎችን ትሰራላችሁ ይታወቃል። ዛሬ ደግሞ ለፍጻሜ የተቃረበውን የአዌን ቤተክርስቲያን በጋራ እንጨርሳለን ማለት ነው። እንግዲህ ይህንን ቤተክርስቲያን ማገዝ የምትፈልጉ በእቃ በማቴሪያል እያንዳንዱን እገዛ ማድረግ የምትችሉ መሆኑ ከወዲሁ ልናስተላልፍላችሁ እንወዳለን። ለምሳሌ ሙዚየም ቤቱን እኔ እሰራለሁ የምትሉ፣ መስኮቶቹን እሰራለሁ የምትሉ፣ በሮቹን እችላለሁ የምትሉ፣ ቀለሙን፣ ሊሾውን እነዚህ ይቀራሉና ይህንን ነገር እኔ ማድረግ እችላለሁ የምትሉ ምእመናን ሁሉ ከስር በሚሄደው የስልክ ቁጥር ደውላችሁ አድራሻቸውን በማግኘት መነጋገር፣ ሌላው ደግሞ በገንዘብ እገዛ ማድረግ የምትፈልጉ ሁሉ ከስር በሚሄደው የአካውንት ቁጥር እገዛ እንድታደርጉ ከወዲሁ መልእክታችን እናስተላልፋለን። እንግዲህ በዛሬው ዕለት በሰሜን ወሎ በመገኘት ይህንን መርሃ ግብር ወደ እናንተ ሳደርስ የነበርኩት እኔ ወንድማችሁ ዲያቆን ሙላት እንዳለው ከሙሉ የስቱዲዮ ባለሙያዎች ጋር ነበረ። እንግዲህ ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።